አርሲ ሀገረ ስብከት የ2014 ዓ.ም አጭር ሪፖርት ከዚህ እንደሚከተለው አቀርባለሁ። የምስራቅ አርሲ ሀገረ ስብከት በስሩ ባሉት 26 ወረዳዎች 7 ገዳማት፣ 180 አድባራት፣ 395 የገጠር አብያተ ክርስቲያናት በድምሩ 582 አብያተ ክርስቲያናትን ይዟል። በብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያና የምስራቅ አርሲ የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በሳል አመራር ሰጭነት እንዲሁም የቅርብ ክትትል ጸሎትና ቡራኬ እየተመራ የበጀት ዓመቱን አጠናቋል። በዚሁ መሰረት መልካም አስተዳደር፣ የብፁዕነታቸው ሐዋርያዊ ጉዞ፣ ስብከተ ወንጌል፣ ሰበካ ጉባኤ፣ መንፈሳዊ አብነት ትምህርት ቤት፣ ሰንበት ትምህርት ቤት፣ የማህበረ ቅዱሳን የአብነት ትምህርት ቤት ስራና እንቅስቃሴ፣ የሂሳብ አያያዝ፣ ካህናትና ስልጣነ ክህነት፣ ገዳማትና የቅርሳ ቅርስ ጥበቃ፣ የራስ አገዝ ልማት፣ የይዞታ ማረጋገጫ፣ ንዋያተ ቅድሳት፣ አዳዲስ የታነጹ ነባር አብያተ ክርስቲያናት እንዲሁም የህትመትና ሞዴላ ሞዴሎች ስርጭት በተመለከተ ሌሎች በርካታ ርዕሰ ጉዳዮች ቀደም ሲል በጠቅላላ ሪፖርታችንን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ የላክን ሲሆን ነገር ግን አሁን ወቅታዊና ለዚህ ለተከበረው ጉባኤ የምናቀርበው አጭር ሪፖርት እንደሚከተለው ነው። በሀገረ ስብከታችን በተለይም በርዕሰ ከተማው በአሰላ በመገንባት ላይ ከሚገኙ ታላላቅ የልማት ፕሮጀክቶች አንዱ የአሰላ ፈለገ ሕይወት ትምህርት ቤት ማስፋፊያ ግንባታ ነው። ትምህርት ቤቱ ለ2015 ዓ.ም የትምህርት ዘመን ደረጃውን ከፍ በማድረግ በከፍተኛ ደረጃ ተማሪዎቹን ለመቀበል ታስቦ በብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያና የምስራቅ አርሲ የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ከበጎ አድራጊዎች ድርጅቶች፣ ግለሰቦች በማስተባበር ከብር 12 ሚሊዮን 345199 በላይ በማሰባሰብ ግንባታውን በመፋጠን ላይ የሚገኝ ሲሆን ከላይ እንደጠቀስነው ለ2015 ዓ.ም የትምህርት ዘመን ተማሪዎቹን ተቀብሏል። በዚህም የአርሲ ሀገረ ስብከት በተለይም የአሰላ ከተማ ምዕመናን እጅግ የተደሰቱ ሲሆን እኔም የዚህ የተከበረው ምልዓተ ጉባኤ ብፁዕነታቸውን እንዲያመሰግንልኝ በታላቅ ትሕትና እጠይቃለሁ። ቀደም ሲል በአሰላ ከተማ የሚገኙትንና የሀገረ ስብከቱ የይዞታ ካርታ የነበሩትን በብፁዕነታቸው ከፍተኛ ጥረት የይዞታ ማረጋገጫ ካርታ እንድናገኝ በሪፖርት ማሳወቃችን ይታወሳል። በአርሲ ሀገረ ስብከት በዝዋይ ዱግዳ ወረዳ የኦጎልቾ ቅድስት ሥላሴ ስፋቱ 1.39 ሄክታር እንዲሁ በኦጎልቾ ቅድስት ሥላሴ የቤተ ክርስቲያን የቦታ ስፋት 4.26 ሄክታር፣ የአሰላ ደብረ መዊ አቡነ ዜና ማርቆስ ቤተ ክርስቲያን ጠቅላላ ስፋቱ 3.114 ሄክታር የሆነ ቦታ፣ በመርቲ ወረዳ የጎልጎታ ኢየሱስ ቤተ ክርስቲያን ጥምቀተ ባህር ቦታ ስፋቱ 3700 ካሬ ሜትር፣ በመርቲ ወረዳ የአዋሽ ጎልጎታ መድኃኔዓለም ቤተ ክርስቲያን የቦታ ስፋቱ 91165.25 ካሬ ሜትር፣ የፈለገ ብርሃን ቅድስት አርሴማ ቤተ ክርስቲያን የቦታ ስፋቱ 4 ሄክታር 890 ሄክታር በድምሩ 40890 ካሬ ሜትር፣ የአሰላ ከተማ ዶሻ ቀበሌ በተባለው ስፍራ ብፁዕነታቸው በተገኙበት ለቤተ ክርስቲያን መትኪያ ይሆን ዘንድ 1 ሄክታር በላይ ካርታ ተረክበዋል። በአጠቃላይ ይህን ሪፖርት ስናቀርብ ስለ ትክክለኛነቱ ማስረጃ የካርታውን ኮፒ colored አድርገን በሪፖርታችን አያይዘን አቅርበናል። የአሰላ ደብረ ሳህል ቅዱስ እግዚአብሔር አብ ቤተ ክርስቲያን ከተማ መግቢያው ላይ የተሰራ መሆኑ አጠያያቂ አይደለም። በዚሁ መሰረት ካርታ አንሰጥም ብለው ብፁዕነታቸው በተደጋጋሚ የከተማውን ከፍተኛ ባለስልጣናት በማነጋገር በማሳመን ከብዙ ውጣ ውረድና ድካም በኋላ 13255 ካሬ ሜትር ካርታ ተሰርቶ ከከተማው አስተዳደር ተረክበዋል። በአጠቃላይ ብፁዕነታቸው 259,774.25 የይዞታ ካርታ ብፁዕነታቸው ተረክበዋል። ወቅታዊ ችግር የመጨረሻው በክልላችን በተለይም በአርሲ ዞን ካለፉት 3 ዓመታት ወዲህ በተለይም በ2012፣ በ2013፣ በ2014 ዓ.ም።
በየወረዳው በተቀሰቀሱ ግጭቶች በርካታ ካህናት፣ ምዕመናን በአካባቢያቸው ተፈናቅለው ክቡር የሆነው የሰው ሕይወት ጠፍቷል፣ ንብረት ወድሟል። በርካታ አብያተ ክርስቲያናት በችግር ውስጥ በሰቆቃ አሳልፈዋል። አሁንም በተወሰኑ ወረዳዎች ማለትም በመርቲ፣ ጀጁ፣ ሽርካ፣ ዲገሉና ጢጆ፣ ቀርሳ የታጠቁ ኃይሎች በተደጋጋሚ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት አድርሰዋል። ግጭቶችና መፈናቀል በተከሰተባቸው አካባቢዎች ብፁዕነታቸው ለሕይወታቸው ሳይሳሱ ይህን አስቸጋሪ ቦታ በአካል ተገኝተው በአባታዊ ፍቅራቸው በመስቀላቸው እያጽናኑ እያበረታቱ እንዲሁም ከሀገረ ስብከቱ ከበጎ አድራጊዎች በማስተባበር የዕለት ደራሽ እርዳታ ያደረጉ ሲሆን በዘላቂነት መፍትሄ እንዲያገኝ ከመንግስትና ከሚመለከታቸው አካላት ጋር በቅንጅት እየሰሩ ይገኛሉ። በዚህም ምክንያት ሀገረ ስብከቱ ጥሩ ገቢ ያላቸው አካባቢዎች ስለተጎዱበት ከምዕመናን የተሰበሰበው ዓመታዊ ክፍያን ጨምሮ አስራት በኩራትን መሰብሰብ ባለመቻሉ የሀገረ ስብከታችን የዘመኑ ገቢ በተወሰነ መልኩ ሊቀንስ ችሏል። በአጠቃላይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በመላ ሀገራችን ያለው ሞትና ስደት እንዲቆም ቤተ ክርስቲያናችን ከምታደርገው ምህላና ጸሎት ጎን ለጎን ለሚመለከታቸው የመንግስት አካላት በማቅረብ ችግሩ በዘላቂነት ይፈታ ዘንድ ያላሰለሰ ጥረት እንዲያደርግ በሀገረ ስብከታችን ስም እንጠይቃለን። ሀገረ ስብከታችን በብፁዕ አባታችን ጸሎትና ጽኑ አቋም ይህንን ሁሉ ፈተና አሳልፎ የበጀት ዓመቱ ዘርፈ ብዙ መንፈሳዊና ማህበራዊ እንዲሁም አስተዳደራዊ ተግባራት ሲያከናውን በስተመጨረሻም ከዘመኑ ገቢ ላይ ከሀገረ ስብከታችን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተላከ percent ገቢ 2,189,412 ከ67 ገቢ የተደረገበትን የባንክ slip በብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያና የምስራቅ አርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲያስረክቡልኝ በታላቅ ትሕትና ጠይቃለሁ።